እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። ዛሬ በናይጄሪያ አቡኩታ በሚጀምረው የአፍሪካ ወጣቶች አትሌቲክስ ሻምፒዮና ውጤታማ ለመሆን መዘጋጀታቸውን በብሔራዊ ቡድን ደረጃ የሚሳተፉት የተንታ አትሌቲክስ ማሰልጠኛ ማዕከል አትሌቶች ተናግሯል። የኢትዮጵያ አትሌቲክስ ፌዴሬሽን በሻምፒዮናው ላይ በትክክለኛ እድሜ ለመሳተፍ መወሰኑ ለአዳዲስ አትሌቶች እድል የሰጠ ነው ብለዋል። ዳናይት ሲሳይ ተጨማሪ አላት።
ከወር በፊት ድሬዳዋ ላይ ከ20ና ከ18 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና ሲካሄድ ወሎ ዩኒቨርሲቲ ተንታ አትሌቲክስ ማሰልጠኛ ማዕከልን በመወከል የተሳተፈችው ትዕግስት ባንቴ በ100 ሜትር መሰናክል ወርቅ አምጥታ የወደፊት ተስፋ መሆኗን አሳይታ ነበር። የትዕግስት ወርቅ ደግሞ በናይጄሪያ አቡኮታ የአፍሪካ ከ20 ዓመት በታችና ከ18 ዓመት በታች አትሌቲክስ ሻምፒዮና ላይ ከ20 ዓመት በታች ውድድር ላይ ሀገሯን ለመወከል አብቅቷታል። ይህቺ ታዳጊ አትሌት የሀገር ውስጥ ድሏን በአህጉሩ መድረክም ለመድገም ዝግጅት አድርጋለች።
ለማሸነፍ እንግዲህ ጥሩ ዝግጅት አድርገናል። አሪፍ ስራም ሰርተናል። እንግዲህ ከፈጣሪ ጋር ደግሞ ጥሩ ውጤት ለማምጣት የቻልኩትን ያህል እጥራለሁ።
ሌላኛው ተካፋይ አትሌት ወርቅነህ አይናለም ደግሞ የሀገር ውስጥ የዝግጅት ጊዜያቸው አጭር ቢሆንም ግን እንደ መጀመሪያ ተሳትፎ ሀገሩን አኩርቶ መመለስ እንደሚፈልግ ገልጿል።
አጭር ጊዜም ቢሆን ሆቴል ላይ ምርጥ የሆነ ጊዜ አሳልፈናል። ያው አጭር ቢሆንም እዚህም መጠን በሰላም ደርሰናል። በመቀጠል ያው ምርጥ ለመሮጥ ተስፋ እጀ ወይንም ደግሞ የሀገሬን አደራ ተቀብዬ ለመጀመሪያን ውድድር በምርጥ ውጤት ለመመለስ እቅድ አለኝ።
በአጭር ርቀት ላይ ውጤታማ የሆነው በወሎ ዩኒቨርሲቲ ተንታ አትሌቲክስ ማሰልጠኛ ማዕከል አሰልጣኝ ታምራት ታደሰም በሀገር ውስጥ ውድድር ላይ የነበራቸውን ውጤታማነት ለማስቀጠልም ናይጄሪያ ላይ መከተማቸውን ገልጿል።
ተንታ አትሌቲክስ ማሰልጠኛ ማዕከል የእድሜ ምርመራ ከተደረገ በኋላ ሁለቱ ከ20 ዓመት በታች በመሆን ማለፍ ችለዋል። እንግዲህ አዲስ እንደመሆናቸው መጠን ጥሩ ውጤት እናመጣለን የሚል ነገር አላቸው። እንደ አጠቃላይ ቲሙ በሆቴል ውስጥ አንድ ሳምንት የሚሆን ልምምድ ካደረግን በኋላ ወደ ስፍራው ሄደናል። አብዛኛው በእድሜ ምርመራ ተደርጎ አንደኛም ሁለተኛም አራተኛውም ድረስ የተያዘበት ነገር አለ። እንደ ሀገር ያው ጥሩ ውጤት እናመጣለን የሚል ነገር አለ።
ኢትዮጵያ በናይጄሪያ አትሌቲክስ ሻምፒዮና ላይ ለመጀመሪያ ጊዜ በእድሜ ትክክለኛ ታዳጊ አትሌቶችን መርምራ ወደ ስፍራው ማቅናቷ ደግሞ በብዙዎቹ ዘንድ አስመስግኗታል። ይህ መሆኑ ደግሞ አብዛኛው አዳዲስ ልጆች የሚሳተፉበትና ልምድ የሚያገኙበት ነውም ተብሏል።
አብዛኞቹ አዲስ ናቸው። ጥሩ ልምድ ያገኙበታል የሚል ነገር አለኝ። በዋናነት ያው የእድሜ ምርመራው የተደረገበት ምክንያት ተተኪ አትሌቶችን በትክክለኛ እድሜያቸው ለማስኬድ ታስቦ ነው።
አትሌቶችም እንደ መጀመሪያ የውድድር ተሳትፏቸው ጥሩ ልምድ አግኝተው የሚመለሱበት የውድድር ጊዜ እንደሚሆን ገልጸዋል።
የመጀመሪያም ከመሆኑ አንጻር ያው ትልቅ እና ትልቅ የተባለ ትምህርት ይዤበት የምሄድ፣ በዛ ላይ ደግሞ ከብዙ ልፋትና ድካም በኋላ ወይንም ደግሞ ብዙ ልፋት ነበረበት ምርመራው ላይ ምናምን፣ ትንሽ እዛ ጋር ተቸግረን ስለነበረ ከዛም አልፎ እዚህ ደርሰን በጣም እኔ ደስ ብሎኛል። አሁንም ደግሞ ይሄ ትልቅ ልምድ የማገኝበት ስለሆነ በጣም ደስተኛ ነኝ።
እዚህ ባለው የተሻለ ልምድ ወስጄ ለወደፊት ከዚህ የተሻለ ሰርቼ አሪፍ የሆነ ውጤት አምጥቼ አገሬን ማስጠራለሁ። ለእኔም የተሻለ ነገር አገኛለሁ።
ኢትዮጵያ በናይጄሪያ አቡኩታ ከ18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በ28 አትሌቶች ተወክላለች።
በናይጄሪያ አቡኩታ የሚደረገው የወጣቶች አትሌቲክስ ሻምፒዮና ዛሬ ይጀምራል። ከ18ና 20 ዓመት በታች ዕድሜ በሚደረገው ውድድር ኢትዮጵያ በ28 አትሌቶች ትወከላለች። በአምስት ርቀቶች የሚወዳደሩት የሁለቱም ጾታ አትሌቶችም ትላንት በስፍራው ልምምዳቸውን ሰርተዋል። ከዛሬ ጀምሮ እስከ መጪው እሁድ በሚቆየው አህጉራዊ ሻምፒዮና ላይ ስለ ውድድሩ ሕግጋት፣ ስለ ዕድሜ ተገቢነትና ስለ ተቀየሩ መርሃ ግብሮች ውይይት ተደርጓል። ቀን 8 ሰዓት ላይ በይፋ መክፈቻውን ሲያደርግ የማጣሪያና የፍጻሜ ውድድሮች ይከናወኑበታል። የ1500 ሜትርና 3000 ሜትር የሴቶች ፍጻሜ እንዲሁም የ10,000 ሜትር ወንዶች ፍጻሜ ዛሬ የሚደረጉ ውድድሮች ናቸው። አህጉራዊው የ18 ዓመትና 20 ዓመት በታች አትሌቲክስ ሻምፒዮናው ለሶስተኛ ጊዜ የሚካሄድ ነው።
የኢትዮጵያ ስፖርት አካዳሚ በጥናትና ምርምር ታዳጊዎችን በማፍራት ውጤታማ መሆኑን አስታወቀ። በቀጣዩ ዓመት በስፖርት ዘርፍ ችግር ፈቺ ጥናትና ምርምር ላይ እንደሚያተኩርም ተገልጿል። አንተነህ ተስፋዬ።
የኢትዮጵያ ስፖርት አካዳሚ ከተቋቋመ 11 ዓመታትን አስቆጥሯል። አካዳሚው ተጠሪነቱ ለባህልና ስፖርት ሚኒስቴር ሲሆን ከተቋቋመበት 2012 ዓ.ም ጀምሮ በአገር አቀፍ፣ አህጉር አቀፍና ዓለም አቀፍ ውድድሮች ላይ ውጤታማ የሆኑ በርካታ ተተኪ ስፖርተኞችን በማፍራት በኩል ከፍተኛ ድርሻ እየተወጣ የሚገኝ አካዳሚ ነው። የምርምርና ጥናት ስራዎችን በ2017 ዓ.ም ማከናወኑን የኢትዮጵያ ስፖርት አካዳሚ ምክትል ዳይሬክተር ዶክተር አመንሲስ ከበደ ተናግረዋል።
የኢትዮጵያ ስፖርት አካዳሚ 2017 ዓ.ም. ላይ በጥናትና ምርምሩን ስንመለከት ቅድም እንዳልኩት ሀገራዊ የስፖርት ፖሊሲ ግብአት የሆነውን ጥናት፣ mega ጥናት፣ ለስፖርት አደረጃጀት፣ ስፖርት የልማት ስኬት ተግዳሮት ምንድን ናቸው የሚሉ ሚኒስቴር መስሪያ ቤቱ በቀጥታ ወስዶ የተጠቀመባቸውን፣ ወደ መመሪያ ወደ ሕግ የቀየራቸውን፣ strategic እቅድ የቀየራቸውን ጥናቶች፣ ትላልቅ ጥናቶች ቀጥታ አጥንቷል። ከዛም ባለፈ ደግሞ የተለያዩ የተጠሪ ተቋማት አሉ። ለምሳሌ እንደ ጸረ ዶፒንግ ባለስልጣን የራሱን strategic እና ጥናቶች አጥንቶ መሬት የሚወርዱ አብሮ የሰራበት ሁኔታ አለ።
በያዝነው ዓመትም በሀገሪቱ ከሚገኙ ፌዴሬሽኖች ጋር በጋራ በመተባበር የተለያዩ ስራዎችን ማከናወኑን ምክትል ዳይሬክተሩ አመልክተዋል።
ከሌሎች ፌዴሬሽኖች ጋር የብሔራዊ ፌዴሬሽኖች ለምሳሌ በኢትዮጵያ ስፖርት አካዳሚ ውስጥ የ biomechanics እና የ physiological ላቦራቶሪ አለ። ብሔራዊ ቡድኖቻችንን test በማድረግ objective የሆነ ወይም ሊለካ የሚችል የብቃት ምዘና እያደረገ የማማከር ስራዎችን ይሰራል ማለት ነው።
አካዳሚው የተለያዩ ችግር ፈቺ ምርምሮችና ጥናቶችን ከማድረግ ባለፈም ባለፉት 11 ዓመታት ከ3300 በላይ ወጣቶችን ከመላ ሀገሪቱ መልምሎ ሳይንሳዊ ስልጠና በመስጠት አስመርቋል። ከአካዳሚው በተለያዩ የስፖርት አይነቶች የሚመረቁ ተመራቂ ስፖርተኞችም በተለያዩ ውድድሮች ላይ ውጤታማ መሆናቸውን ተናግረዋል።
በማራቶን ላይ ተሳታፊዎቻችን የኛ አትሌቶች ናቸው። ሪከርድ እየሰበሩ ያሉ አትሌቶች የኛ ናቸው። በ2012 14 የወጣቶች ሻምፒዮና ላይ ለምሳሌ ስንመለከት የተያዘው ሪከርድ ወደ አምስት የሚሆኑ የሜዳ ተግባራት በአትሌቲክስ የተያዙ በትራክና ሜዳ ላይ ያሉ ሪከርዶች የኢትዮጵያ ስፖርት አካዳሚ ነው። ዘንድሮም ተመሳሳይ ልጆችን በማምጣት እና በድሬዳዋ ላይ በመሳተፍ ዋንጫ ተሸላሚ ነው።
የኢትዮጵያ ስፖርት አካዳሚ በቀጣይ ዓመትም ትኩረት ሰጥቶ የሚሰራባቸውን ተግባራት በተመለከተም የአካዳሚው ምክትል ዳይሬክተር ዶክተር አመንሲስ ከበደ እንደተናገሩት በስፖርት ሙስና ጥናት ያካሂዳል። በ2029 የአፍሪካ ዋንጫ ለማዘጋጀት አገሪቱ ያቀረበችውን እቅድ ውጤታማ ለማድረግም ይሰራል ብለዋል።
የስፖርት አካዳሚ ትላልቅ ጥናቶችን፣ አገር አቀፍ ጥናቶችን ማከናወን ይፈልጋል። በስፖርት corruption ወይም ሙስና ላይ አጠቃላይ ስፖርቱን አንዱ እየጎዳ ያለ፣ ስፖርት ለልማት ያለው አስተዋጽኦ አይታወቅም። ስፖርት satellite account ን ማጥናት አንድ የጀመረው ጥናት አለ። በዚህ ላይ መስራት እቅድ አለው። በተመሳሳይ ደግሞ ከስልጠና department ኡ ጋር ሆኖ በአፍኮን 2029 ኢትዮጵያ ታዘጋጃለች ተብሎ ይታሰባል። ለዛ ዝግጅት እያደረግን ነው። ስለዚህ ለዛ ዝግጅት የሚሆን የፕሮጀክት ቀረጻና የ under 17 ሞዴል ስራዎች፣ የ game modeling እንደዚህ የሚባሉ በደንብ ልጆች ላይ፣ ታዳጊዎች ላይ የማሰልጠን ስራና ለዛ የማብቃት ስራ ላይ ለመስራት ፕሮጀክት ቀርጾ እየተንቀሳቀሰ ነው።